አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዱትንና ብዙዎቻችሁ በጉጉት የምትጠብቋቸውን የስራ ሚኒባሶች አሁናዊ ሽያጭ መረጃቸውን ይዘንላችሁ ቀርበናል። በአሁኑ ሰዓት ላይ እንደሚታወቀው የመኪና ዋጋ በተለይም ደግሞ በኤሌክትሪክ ተሽከርካሪዎች ላይ በሚሊዮኖች ቅናሽ እያሳየ ይገኛል። ይሁን እንጂ እነዚህ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ ክልከላ ከተደረገባቸው ወራቶች የተቆጠሩ ቢሆንም፣ በአሁኑ ሰዓት ላይ ታዲያ እነዚህ የስራ ሚኒባሶች ማለትም አባዱላ ሚኒባስ፣ 5L ሚኒባስ፣ D4D ዶልፊንና D4D አይናማው ሻርክ እንዲሁም high roof የስራ ሚኒባስ የጥር ወር ሽያጭ መረጃቸው ምን ይመስላል? ካለፉት ወራት ጋር ሲነጻጸር ቅናሽ አለ ወይስ ጭማሪ አለ? የሚሉትን ዝርዝር የዋጋ መረጃ ወደ እናንተ እናደርሳለን። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። ክቡራን ተመልካቾቼ፣ ስለ መኪኖቹ ዋጋ ዝርዝር ከማለፋችን በፊት በዛሬው ዕለት እጅግ አነጋጋሪ የሆነ መረጃ ወጥቷል። ይሄውም ከኮሪደር ልማቱ ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑን ጥናቶች እያሳዩ ይገኛሉ። በጥናቱ እንግዲህ እንደሚታወቀው ተሽከርካሪዎችን ከሚነዱ ምላሽ ሰጪዎች መካከል ከ75% በላይ የሚሆኑት የመኪና ማቆሚያ ቦታ ለማግኘት መቸገራቸውን ሲገልጹ፣ 75% ደግሞ የመኪና ማቆሚያ ዋጋ ከገበያቸው ጋር ሲነጻጸር ሊነጣጠር የማይችል መሆኑ ነው በዛሬው ዕለት የተገለጸው። ስለዚህ ሁኔታው ሊስተካከል ይገባል እያልን በቅድሚያም የምንመለከተው በስምንተኝነት ደረጃ የያዝንላችሁ ተሽከርካሪ እጅግ በጣም ተወዳጅና ለስራ ተመራጭ የሆነ 5L የስራ ሚኒባስ ነው። ይህ ተሽከርካሪ እንግዲህ ታህሳስ ወር ላይ የሰጠኋችሁ የዋጋ መረጃ አለ። አሁን ጥር ወር ላይ ምን ያክል እየተሸጠ ነው የሚለውን በ2004 ሞዴል በ manual transmission አንድ ሁለት ቦታ ላይ አሁንም አሉ ማለት ነው። ከዚህ በፊት ከነበረበት ዋጋ ጋር ያን ያክል ለውጥ ባይኖረውም ከ3 ሚሊዮን 450 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በሰባተኝነት ደረጃ የያዝንላችሁ ተሽከርካሪ normal ኡ D4D ዶልፊን ነው። ይህ ተሽከርካሪ በብዛት እንግዲህ ለመናኸሪያ አገልግሎት እጅግ በጣም ተመራጭና ተወዳጅ የሆነ የስራ መኪና ነው። አሁን ላይ ይህ ተሽከርካሪ እየተሸጠ የሚገኝበት የዋጋ መረጃም በ2006 ሞዴል ለገበያ ቀርቦ የተመለከትን ሲሆን፣ ማለትም ከታህሳስ ወር ጋር ያለው የዋጋ ልዩነት የ50 ሺህ ብር ጭማሪ በማድረግ አሁን እየተሸጠ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 500 ሺህ ብር ጀምሮ ለገበያ መቅረቡን ተመልክተናል። እንግዲህ ይህ ተሽከርካሪ እንቁላል ፋብሪካ አካባቢ በብዛት የሚገኙ ተሽከርካሪዎች ናቸው ማለት ነው። በስድስተኝነት ደረጃ የያዝንላችሁ ተሽከርካሪም የ2012 ሞዴል D4D አይናማው ሻርክ የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ በመዲናችን አዲስ አበባ ላይ በሁለት አይነት አሻሻጥ ለገበያ የቀረበ ሲሆን፣ የመጀመሪያው እንግዲህ ጅቡቲ ወደብ ላይ ቆሞ ጨው የበላውና ጨው ያልበላው ተብለው በሁለት አይነት ነው እንግዲህ ለገበያ የቀረቡት። ጨው የበላው 5 ሚሊዮን 800 ሺህ ብር እየተጠራ የሚገኝ ሲሆን፣ ነገር ግን ምንም አይነት ዝገት ያልያዘው ንጹህ D4D አይናማው ሻርክ ከ6 ሚሊዮን 300 ሺህ ብር እስከ 6 ሚሊዮን 500 ሺህ ብር እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአምስተኝነት ደረጃ የያዝንላችሁ ተሽከርካሪም አባዱላ የስራ ሚኒባስ ሲሆን፣ ይህ ተሽከርካሪ እንግዲህ በ2007 ሞዴል በሁለት በር ነው። በመዲናችን አዲስ አበባ ላይ በ manual transmission እንዲሁም በ automatic transmission ለገበያ ቀርቦ የሚገኘው።
በ2007 ሞዴል በ manual transmission አሁናዊ ዋጋው ከ3 ሚሊዮን 300 ሺህ ብር ጀምሮ እየተጠራ የሚገኝ ሲሆን ለ automatic transmission ማለትም ለቤት አገልግሎት የሚጠቀሙበት ግን ከ3 ሚሊዮን 550 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአራተኝነት ደረጃ የያዝንላችሁ ተሽከርካሪም የ2008 ሞዴል high roof የስራ መኪና ነው። ይህ ተሽከርካሪ ወደ መዲናችን አዲስ አበባ የሚገባው በሁለት በር ሲሆን ይህም ተሽከርካሪ እንግዲህ ዱባይ ተነድቶ ነው በሳልቫጅ መልክ ወደ ሀገራችን ለሽያጭ የሚቀርበው። ታዲያ ይህ ተሽከርካሪ አሁን ላይ እየተጠራ የሚገኝበት ዋጋም ከቦታ ቦታ ልዩነት ቢኖረውም ከ4 ሚሊዮን 200 ሺህ ብር ጀምሮ ለሽያጭ የቀረበ ሲሆን ይህንን ተሽከርካሪ ብዙዎቻችሁ እንግዲህ እንደምትፈልጉት አውቃለሁ። በተለይ ይህ ተሽከርካሪ ከ00 high roof እጅግ በርካታ ሰዎችን መጫን የሚችል ተሽከርካሪ ነው። ይህንን ተሽከርካሪ መግዛት ለምትፈልጉ እንቁላል ፋብሪካ፣ ሌሎቹም ተሽከርካሪዎች እንግዲህ መታችሁ መመልከት የምትችሉ ይሆናል። በሶስተኝነት ደረጃ የያዝንላችሁ ተሽከርካሪም የ2022 ሞዴል GL high roof አንድ በር ሲሆን ይህ ተሽከርካሪ በመዲናችን አዲስ አበባ የሚገባው ማንም ሳይነዳው በ00 መልክ ነው ለሽያጭ የሚቀርበው። ታዲያ ይህ ተሽከርካሪ አሁን ላይ እየተጠራ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ6 ሚሊዮን 400 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በሁለተኝነት ደረጃ የያዝንላችሁ ተሽከርካሪ የ2023 ሞዴል አዲሱ ዘመናዊው high roof ሲሆን ይህ ተሽከርካሪ ብዙ ጊዜ ለመናኸሪያ አገልግሎት የማይውል ተሽከርካሪ ነው። ምክንያቱም spare ኡ እጅግ በጣም ውድ ከመሆኑ ጋር ተያይዞ እንዲሁም የዋጋው ደረጃውን በዛው ልክ ከፍ ያለ ስለሆነ ባለሀብቶች የሚያዘወትሩት ተሽከርካሪ ነው። ታዲያ ይህ ተሽከርካሪ አሁን ላይ እየተሸጠ ወይንም እየተጠራ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖራቸውም ከ7 ሚሊዮን 400 ሺህ ብር ጀምሮ እየተሸጠ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአንደኝነት ደረጃ የያዝንላችሁ ተሽከርካሪም የ2024 ሞዴል አዲሱ ዘመናዊው high roof ነው። እንግዲህ ተሽከርካሪ የዛሬ ወር አካባቢ ነው በመዲናችን አዲስ አበባ ገብቶ ለሽያጭ የቀረበው። ታዲያ ይህ ተሽከርካሪ በርካታ አይነት ነገሮችን ታክሎበት በአዲስ ሞዴል የቀረበ ተሽከርካሪ ነው። አሁንም ፋብሪካው እንግዲህ የ2025ቱን አዲሱን ሞዴል ለገበያ አቅርቦት እያስተዋወቀው ነው። እንግዲህ ወደ ሀገራችን ሲገባ የምሰራላችሁ ይሆናል። ነገር ግን ይህ ተሽከርካሪ የዛሬ ወር አካባቢ ነው በመዲናችን አዲስ አበባ ገብቶ ለሽያጭ ዝግጁ የሆነው። ታዲያ አሁን ላይ እየተጠራ ወይንም እየተሸጠ የሚገኝበት የዋጋ መረጃም ከቦታ ቦታ ልዩነት ቢኖረውም ከ7 ሚሊዮን 550 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ዛሬ እንግዲህ የብዙዎቻችሁ ፍላጎት የሆኑትን አዳዲስ የስራ ተሽከርካሪዎች አሁናዊ የታህሳስ ወር ሽያጭ መረጃውን ሰርቼ ወደ እናንተ አድርሻለሁ። ቪዲዮን like like፣ share share እያደረጋችሁ ለሁሉም እንዲዳረስ አድርጉት። ለቻናላችን ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።